ግጭት ማህበራዊ ክስተት ነው። ከቤተሰብ ጀምሮ በትንሽም ማህበረሰብ ውስጥ ግጭት ይፈጠራል። የሚፈጠረውን ማናቸውም አይነት አለመግባባት ለማለሳለስና በስምምነት ለመተካት የሚደረገው ባህላዊ ሽምግልና ለእርቅ፣ ለፍቅርና ለሰላም የቆመ ትልቅ እሴት ነው። በብዙ ሚሊዮን የሚቆጠሩ ኢትዮጵያውያንም ሽምግልና የግጭት መፍቻ መዳኛቸውም ሆኖ ሲያገለግል ኖሯል። በትውልድ ቅብብሎች ሲተላለፍ የቆየውና በሀገር ሽማግሌዎች ባህልና ልምድ የሚተገበረው የሽምግልና ስርዓትም የመከባበር፣ የመደጋገፍና የመደማመጥ እሴቶች ጎልተው ይንጸባረቁበታል። ከጥንት ጀምሮ በሀገሪቱ በሚያጋጥሙ አለመግባባቶች ዙሪያ ባህልን፣ ወግን እንዲሁም እምነትን ባከበረ መልኩ ለሰላም ትልቅ አስተዋጽኦም ሲያበረክት ቆይቷል።
የድሮ አባቶቻችን በሽምግልና ሲጣሉ፣ ባልና ሚስት እንትን ሲሉ፣ አንድ ላይ ተቀምጠው ሲተራረኩ ሲያስማሙ ሌላ ቦታ ላይ አይሄዱም ነበር። አባቴ ደግሞ ቤተሰብን እኛን ውርስ ስንወርስ የተጣላውን ማስተራረቅ፣ ውሸት እንዳትናገሩ፣ እንደዚህ አይነት ስራ ስሩ ብሎ ሲመክረን ነበር እና የድሮ አጥቢ ዳኛ ነበር አባቴ። የእሱን ታሪክ ይዤ እኔም ደግሞ ያው መንግስት ሰራተኛ ነኝ። አሁንም ደግሞ ከአባቴ የወረስኩትን ውርስ ለአካባቢ አገልግሎት አገለግላለሁ ብዬ ስራዬን እየሰራሁ ነው ያለሁት።
የሽምግልና ስርዓት ቤተሰብን ከቤተሰብ፣ ማህበረሰብንም ከማህበረሰብና ከአጎራባች ክልሎች ጋር ግጭቶች ሲፈጠሩ በሁሉም መሀል በመሆን ባለመግባባት ምክንያት ሊፈጠሩ የሚችሉ ሰብአዊና ቁሳዊ ጥፋቶችን በመቀነስ የሰላም ተምሳሌትነት የሚንጸባረቅበት ሀገር በቀል እውቀት ነው። የሀገር ሽማግሌዎች በሚከውኑት የሽምግልና ሂደት ከፍርደ ገምድል ውሳኔ የራቁ፣ ግራ ቀኙን አዳምጠው ፍትህ የሚያሰፍኑ፣ በዳይና ተበዳይን ይቅር በማባባል ሰላምን የሚያመጡ እንደሆኑም ይነገርላቸዋል። በአማራ ክልል በተለያዩ አካባቢዎች በርካታ የሽምግልና ስርዓቶች አሉ። ከእነዚህ የሽምግልና ስርዓቶች መካከልም በአዊ ብሔረሰብ አስተዳደር የሚከናወነው ስርዓት ተጠቃሽ ነው። በእንጅባራ ከተማ የባታ አቦ ጎጥ ነዋሪዎችም በሀገር ሽማግሌው አባ ወርቁ መሰረት መሪነት የሚያከናውኑት የሽምግልና ስርዓትም በርካታ ችግሮችን ፈቷል፣ ደምንም አድርቋል።
ተበዳይነት በዳይ ይመጣሉ። ተበዳይነት በዳይ ሲመጡ አንተ ተመለስ፣ ይህ ትክክል አይደለም ብለን ይህንን በዳይ ወገን እንደ ሀገር ባህል አድርገን አስተርከን ብዙ ችግር ላይ የሚደርሰውን እንመልሳለን።
የሽምግልና ስርዓቱ በሕግ በፍትህ ዘንድ በጣም ከፍ ያለ አስተዋጽኦ ያለ ነው። በጣም ጠቃሚ ነገር ነው። እንግዲህ የነበረውም በአካባቢያችን በባህል ደረጃም ባህሉ፣ እሴቱ፣ ወጉም ጉዳዮችን በሽምግልና መጨረስ ነው የነበረ። እንደው ካሁን በፊት ረዘም ባሉ ጊዜያት የነበረው በማህበር ደረጃ የጽዋ ማህበር፣ የፈረስ ማህበር፣ የተለያዩ ማህበሮች አሉ። በእነሱ ላይ የተጣላ ሰው በአካባቢ ላይ ካለፈ ቀጥታ ወደዚያኛው ወደ ማህበሩ ሂዶ ጉዳዮችን እልባት የማግኘት ሁኔታዎቹ ነበሩ። ያ ጊዜ በአብዛኛው ወደ ፍርድ ቤት የሚመጣ ጉዳይ እንኳ ራሱ በጣም አነስተኛ ነው የነበረ። አሁን አሁን በእርግጥ ህብረተሰቡ ያው ህግን ማወቅም ነው፣ በህግ ጉዳይ እንዲያልቅ ማለት መብት የማስከበር ሁኔታም በመረዳት ይመስለኛል በአብዛኛው ጉዳዮቹ ጥቃቅን ጉዳዮችንም ወደ ህግ ያመጣል። ስለዚህ ይሄ ጉዳይ በሽምግልና መታየቱ በጣም አስፈላጊ ነው። ፍርድ ቤቶችም ቢሆን ጎን ለጎን ያው ጉዳዮቹ በሽምግልና እንዲያልቅ ነው ቅድሚያ ፍትሐ ብሔራዊ ጉዳዮችን ወደ ዳኝነት ክርክር ሲመጣ ክስ ቀርቦ መልስ በሚሰጡበት ሰዓት ታረቁ የሚል ነገር ነው የሚቀድመው ምንጊዜም ቢሆን በማንኛውም ሁኔታ። በዚህ አጋጣሚ ያው ተስማምተው ወደ እርቅ ተመልሰው ያን ፈጽመው መዝገብ አዘግተው የሚሄዱም አሉ። በእርቅ ጨርሰው ጉዳያቸውን ምንም ሳይንገላቱ፣ ወጪ ሳያወጡ፣ ብዙ ሳይመላለሱ የሚያልቅባቸው ሁኔታዎችም አሉ። አሁንም ይሄ ተግባር እየተገበረ ነው።
እዚህ ተጣልቶ ወደ ፖሊስ ጣቢያ የሄደውን ሄደን አፍሰን እናመጣለን። አፍሰን ካመጣን በኋላ እዚህ ሽማግሌ ላይ አግብተን ግራንት እናስገባለን። ግራንቱን ካስገቡ በኋላ በዳዩና ተበዳዩ እናያለን። ከዚያ ካየን በኋላ ማን እንደበደለ ማን እንደበደለ ካየን በኋላ ሚክስ ካለ እናስክሰዋለን። ማይክስ ከሌለ የሁለቶች ችግር አንድ ከሆነ አንተም ተው አንተም ተው ብለን እናስማማለን።
በፍርድ ቤት የሚመጡ ጉዳዮች በአብዛኛው ቅድሚያ ለእርቅ ይጋበዛሉ። ለእርቅ መጋበዝ ማለት ደግሞ ያው በስተጀርባ ያሉ ሽማግሎች ናቸው ጉዳያቸውን የሚፈጽሙት እና ሽማግሎች ደግሞ በዚህ ጉዳይ ላይ በጣም ልምድ ያላቸው፣ ጥሩ ተሞክሮ ያላቸው፣ ጉዳዩን በማስማማት በማስታረቅ እስከ ደም ማድረቅ እስከ የነፍስ case ን ጭምር አይተው ማስታረቅ የሚችሉ ሽማግሌዎች አሉ። በእነዚያ ይሄ ማለት ደግሞ በይህንን ጉዳይ በሽምግልና መጨረስ ደግሞ በፍርድ ቤቱ ላይ ያለው የስራ ጫናም ያግዛል። ለተቋሙ ከፍ ያለ እገዛ ለባለ ጉዳዩ ለራሳቸውም ሆነ ለተቋሙ በጣም ዘርፈ ብዙ ጠቀሜታ ያለው ነው።
አንድ ፍርድ ቤት ውሳኔ የሚወስነው አንድ ሰው አይደለም። አሁን ሶስት አራት ፍርድ ቤት ነው የሚይዘው። ያን ጉዳዩን ሲያዩ ቢያንስ 2 ዓመት ያቆየዋል። አንደኛ ስራ ይፈታሉ፣ ሁለተኛም ደግሞ ውሳኔውን በወቅቱ አያገኙም። ሽማግሌን ደግሞ ምስክር፣ የውሸት ምስክር፣ የሐሰት ምስክር፣ እሱ 20 ሰው ያመጣል፣ እሱ 10 ሰው ያመጣል። የውሸት ምስክር ሲያመላልሱ አመት 2 ዓመት ያቆያሉ። ከዚህ ከኛ ምንም ችግር የለውም። ባልና ሚስት ሲጣሉም የሚስማሙ ከሆነ ማለት ነው እኛ ጋብቻን ለማፍረስ ሕግ ያግደናል። ግን ባልና ሚስት ተስማምተው ሀብት ንብረትን ክፍል አድርጉልን ካልነ በደንብ አድርገን ክፍፍሉን እናመቻቻለን። ጋብቻውን ግን ፍርድ ቤት ነው የሚፈታው፣ ሽማግሌ ግን አይፈታም።
በአዊ ብሔረሰብ አስተዳደር የሚከናወነው የሽምግልና ስርዓት ቀን ተቆርጦ የአካባቢው ነዋሪም ተሰባስቦ ምቹ ቦታ ተመርጦም ይጀመራል።
መጀመሪያ ላይ ወስ ይጠራል። ተከትሎ ወስ ማይችለው ከሆነ ዶሴ ያገባል። ያንን ዶሴ እንደ ካሳ አድርገን እንደ ካሳ የበደል ካሳ ብለን እናስታርቃለን። ዶሴ እስከ ተበዳይ በኃይል ተበድሎ እንደሆነ እስከ 5,000 ያስገባልና ሐኪም ላይ አውጥቶ እንደሆነም የሐኪም ግማሹን እናስከፍላለን፣ ግማሹ ደም እናርገን አያት ክማት የቆየውን ተው ብለን እናስታርቃለን።
የእንጅባራ ከተማ የአቦ ጎጥ ነዋሪዎችም በቀደመው ዘመን መልካም ጎረቤታሞች የነበሩትን አርሶ አደር ፈረደ ካሳንና አርሶ አደር ምህረት ጥላሁንን ዛሬ ጉዳያቸውን አይተው ለመወሰን ቀን ቆርጠውላቸዋል።
ዘመዴ ተራኮ ያው እኔ መርታችኋል። እኔ ለልጆች ብዬ ለሀገር ብዬ ነው ማስታረቅ። ተረኮ።
እንዲያው ትውፊቱና ታሪኩ በጣም የረቀቀና ረቂቃዊ ስነ ስርዓትን ያዘል ያደረገ ከመጽሐፍ ቅዱስ ጋርም የተጻፈ ነው። በመጽሐፍ ቅዱስ ላይ በማቴዎስ 5 ላይ ያለው ቃል አስተራርቅ፣ አፈቃቅር፣ አታጣላ፣ አታካስስ፣ ድንበር አትግፋ በሚለው ያዊ ሽማግሌዎች በርቅ ላይ ነው የሚጸኑ። አሁንም እነዚህም ታርቀው ከሆኑ እባካችሁ ታረቁልን፣ እባካችሁ ታረቁልን። ዛሬም የእርቅ ቀን ናት። ባታ እመቤታችን ናት። በባታ ቀን ስለ ባታ ብላችሁ እባካችሁ ታረቁልን፣ የተጣላችሁ እባካችሁ ታረቁልን። አባትን ሽማግሌን ረግጣችሁ አዛውንትን ረግጣችሁ የት ነው የምትሄዱ? አባቶቻችን ያቆዩና አባ ዘሩ እና አባ ብላታየን ያቆዩት እና አባ በላይ ያቆዩት እርቅን ነው። እናንተም ሰብራችሁ አትሂዱ። ዛሬም ታረቁ።
በብሔረሰብ አስተዳደሩ የሚከናወኑ የሽምግልና ስርዓቶች እንደ ግጭቱ መነሻ የየራሳቸው አሰራርና ለመዳኘት የሚቀመጡ ሰዎችንም የሚመረጡበት መንገድም አንዱ የስርዓቱ አካል ነው።
የሆር የፈረስ ማህበር አለ። የፈረስ ማህበር ሲሞት እናለቅሳለን በፈረስ ሄደን። ሰርግ ሲሆን ፈረሱን ይዘን ሰርግ ላይ አጅበን እንደ መኪና እናስገባለን። የፈረስ እዚህ ዓለም ላይ ይጎላል። ፈረስ ይሞታል። ሽምግልና ላይ ገብቶ ፈረሱን ገዝተን ያንን ሰው እናስቀርባለን። ያንን ፈረስ እንዳይጎል ብለን ሰውየው ኃላፊና ኃላፊና አገር ሽማግሌ ሰጥተን ያንን ፈረስ እናስረክባለን። ያንን ተረክቦ አገሩን መርቆ ይሄዳል። ካለማላ አድርገን ያንን የገለበተ እንደወከተ ብለን ካለማላ እናደርጋለን። አንድ ካይንም እንጨምራለን። ከባድ ሲሆን ጊዜ ያንን ካይኑን ሰብረ እንዳይሄድ ብለን ያንን ነገሩን እንፈጽማለን። አሁን እንደ እሳት የሚተብሰውን እንደ ውሃ የሚወጣውን ተው ብለን እንደማለን እናደርጋለን። ያንን ቸርሰን ሰበካ አሁን አቤት ማይገባው ከሆነ አቤቱን ግራ ቀኝ እናስገባለን።
እናስገባለን። ቤቱ አልገባም ባላንተ ቤት ቢል እንደሆነም የእሱ ቤትም የእሱ ቤትም አግብተን እርቁን እንፈጽማለን። የበደል ካሳ አንድ በግ ይከሳል ነበር። ያንን ካሳ አጋጭቶ ነው እምቢ ያለ ብሎ ዛሬ አላካሳ ዛሬው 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 የድሮው በግ ካሳ የተበደለውን ሰው ካሳ ምንሰጥ ነበር። ዛሬ ድሮ ነው የቀረውን ብለን ካሳ ትተናል። አሁን አንተም ተው አንተም ተው ብለን የሐኪም አውጥቶን የሐኪሙን እናስከፍላለን እንጂ ነገሩን ሁሉን የአያት ክመቱን ይዘን ነው የምንጓዝ።
በሀገር ባህል ሽምግልና ስርዓቱ በትኩረት እየተሰራባቸው ውጤትም እየተገኘባቸው የሚገኙ ጉዳዮች በርካታ ናቸው። በተለይም የበርካታ ሰዎች የግጭት መነሻና የመጠፋፋት ምክንያት የሆነው የመሬት ወሰን ጉዳይም በዚሁ የሽምግልና ስርዓት በእጅጉ መፍትሄ ይበጅለታል።
አንደኛ የአስገድዶ መድፈር፣ ሁለተኛ ድብደባ፣ ሶስተኛ ያው ድንበር መግፋት።
አንዳንዱ ያው ምሽቶ ጋርም ይጣላል። ዝም ብሎ ሲጣላ ሴትዮዋ ቤት ወይስ ድብደባ ይሆናል። ሴትዮዋን ይደበድባል። ባልየው ሲደበድብ ያው ጩኸት ላይ ጎረቤት ይሄዳል። ምን ነው ብሎ ያን ሰውዬ ሰላም አድርጎ ያስመሻል። በዚያም በኋላ በሁለተኛው ቀን በጠዋት ወስዶ ወደ አቦ እርኩ ይወስዱታል። ወደ ሹጋምልና ይወስዳል። እዚያም በኋላ ይሄ ነው ችግሩ፣ ይሄ ነው፣ ይሄ ነው፣ ይሄ ነው ይላል። ጥፋተኛ አንተ ነህ፣ ቤት ስራ ብሎ ሰውየውን በዝም ብሎ ባፍ አንቺ ተይ እስኪ አሳልፊው የልጆች አባት ነውና ተይ ብሎ ያስተራርካል።
እዚያም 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 ሰው አቁመን ድንበሩን እናዋጣለን። ያንን በዚህ ድንበርነት እንዳትነካ ብለን በልክ ፈሰስ ኮርተን ስሚዘ ተክለን ድንበሩን የወሰደውን እንመለሳለን።
ድንበር አታፍርሱ፣ ዋርሳ አትንኩ ይላል ቄስ። ያንን ይህ አንዳንዱ ተሳስቶ መሬት ያርሳል። ሲያርስ ይሄ መሬት ለምን አረስከው ይላል ያኛው ሰውዬ። ይጣላሉ። እዛን ጊዜ ያው ወይስ ምን ይሻን ወይስ እዚህ ያለ አጎራባች ላይ ያለውን ሰውዬ ይሄኛው ሰውዬ ጋር አዋውሱ ብሎ ያ ሰውዬ ይጠራል። ሲጠራ ያኛው ሰውዬ ወደ ሹጋምሌዎች ይወስዳል።
ተው እባክህ።
አይደለም፣ አይደለም፣
ኧረ ታረቅ እባክህ። ኧረ ታረቁ፣ ኧረ ታረቁ፣ ታረቁ እባካችሁ። ሽማግሌ አይ ኧረ ሽማግሌ ታረቁ፣ ታረቁ፣ ታረቁ።
ሽማግሌ ይበል። ሽማግሌ ሰርቶ ተቀምጦ አይሆንም፣ አይሆንም።
ሽማግሌ
እኔ ፍዳውን አይቼ ወንፈስ ተበስብሼ እርቀን ቆፍሬ አለማውጥን መሬት አልሰጠውም። አይሆንም።
ስማ፣ መጀመሪያ ታዳምጣለህ፣ ሁሌ ታዳምጣለህ፣ ሁሌ እርኩን ትስማለህ። ሹጋምሌ የሚለውን ስማ እኮ ነው የምልህ።
ይበል ይበል ይበል።
ቁጭ በል፣ ቁጭ በል፣ ቁጭ በል።
ለልጅ ለቦታ ብሎ ተቀመጭ ይበል።
ይህንን የሽምግልና ስርዓት የሚመሩት የሚያከናውኑትም ለሰፈሩ እንደ ዋርካ የከበዱ አንቱ የተባሉ ታላላቅ አባቶች በመሆናቸውም ሽምግልናውን ረግጦ መሄድ የማይታሰብ ነው።
አንድ ችግር የፈጠረ ሰው ከኛ የወጣውን በሽማግሌ አልገባም የሚለውን መጀመሪያ መነሻ 500 ብር ግራንት እንይዛለን። ሁለተኛ ደግሞ እምቢ ካለ 1000 ብር እንይዛለን። ከዚያ በኋላ ግራንት አስይዞ በሽማግሌ ማይገባ ከሆነ ማህበራዊ ሁሉ ገለልተኛ እናደርጋለን። አዎ፣ ከዚያ በኋላ ደግሞ ይህ ሰውዬ ከዚህ አካባቢ ላይ ገለልተኛ ከሆነ የትም አይሄድም። ተመልሶ ዋዋይ ብሎ መጥቶ ይገባል። ሽማግሌ አነስቶ ማለት ነው። እና በዚህ ጉዳይ ነው ይህ አካባቢ አስተዳደር የምንችለው እንጂ አሁን ፍርድ ቤት ሄዶ የሚከራከር፣ ፖሊስ ጣቢያ ሄዶ የሚገባ፣ ባልና ሚስትን እዚያ ሄዶ ደግሞ የሚከራከር አሁን እዚህ ቀበሌ ላይ ምንም የለም።
ካሳና አንዴት ብሮ ቻበልት ከመሳ ላሜረጁ ጉሻታ አንዴት ብሮ ቻበልት ከመ ያካል አው ፈረደ ክጅ ላንጋለ ላንጋለ ከደላ
200 200 ብር
ብሮ ጉሻንታ አውና አው ብሮ ጉሻንታ ሳ ያኒስ ጉሻንታ ቀይ ቀይ ያኒስ ጉሻንታ
ከሀገር ሽማግሌ መሬቱን እንዴት አድርጎ
ወይ ፍዳ ወይ ፍዳ! እንዲያው እኮ ይሄን ያህል መሬት ወስድ ጥቂት ሳፊ ጥቂት ሳፊ
የድሃን መሬት ልትወስድ
ጉልበተኛ ወሰደ እንጂ ሽማግሌ አካል እንግዲህ ምን ሽማግሌ ይበል እንጂ ምን ላድርግ?
አዊዎች በሽምግልና ስርዓታቸው ሁሉንም ጉዳይ እኛ ካልዳኘ ነው አይሉም። እነዚህን እንኳን ሕግ ቢዳኛቸው የበለጠ እርቅ ይወርዳል፣ ተበዳይም ፍትሕ ያገኛል ብለው ሲያስቡም ጉዳዮችን ወደ ፍርድ ቤት ይመሯቸዋል።
ሰው ደም የተጋባ፣ አካል ጉዳት፣ በተለይ ሰውን ደብድቦ አካልን የጎዳ ምናምን፣ ሰውነቱን የሰበረ ከሆነ በእኛ ጉዳይ ማይታይ ስለሆነ ይሄ ወንጀል ከባድ ነው ብለን ወደዚያ እንዲሄድ እናደርጋለን።
የሰው የገደለ ማናየው ነገር የለ። እዚያ ፍርድ ቤት ላይ እና መረሜ ቤት ደረቅ ሹጋምሌ ተብሎ ወጥተ ነበር። ያንን ሹጋምሌ ተመርተን ማረሚያ ቤትም አንድ ሁለት አውጥቼለሁ። ግራ ቀኝ እኔ ልጁ ሙቶል ሙቶል፣ እኔ ወንድሜ ሙቶል ሙቶል፣ ሹጋምሌ የሰጠውን ቀበላለሁ ብሎ የተቀበለ አንድ አራት ሰው መረሚያ ላይም ሹጋምሌ ሁኜ አውጥቻለሁ። ተስማምቶ ከመጡ እናያለን። አላ ዝም ብሎ እዚያ ፍርድ ቤት እዚያ መረሚያ ቤት ሳያይዝ አንገባም። የሞተው ነገር ላይ ያንን የደረቅ ሹጋምሌ ተብሎ ትእዛዝ ይዞ መጣል። ክልል ላይ የወጣውን ያስመርጣል። ክልል ላይ የመጣውን ያስመረጠውን ያንን ነገር ፍሬ ይዘን ተበዳዩም በዳዩም አቅርበን ይሻላል ይሻላል። አሁን የነበረውን የእነዚህ ልጆች እንኳ የሚያነሱት ገንዘብ ድጎማ አሰጡ እንጂ እኔ ተዋለሁ ብሎ ይተዋል።
በሀገር ባህል የሽምግልና ስርዓቱ የሚታይ ጉዳይ በአጭር ጊዜ የሚከናወን በመሆኑም በርካቶች ችግሮቻቸው በጊዜ እንዲቋጩ እያደረገ ነው። ኑሮ በጉርብትና ያገናኛቸው፣ የስጋ ዝምድና ያላቸውና በሌላም መንገድ የተገናኙ ሰዎችም በመካከላቸው የሚፈጠርን ቅራኔ ለመፍታት ይህንኑ ስርዓት ይጠቀማሉ።
ወደ ፍርድ ቤት ስትሄድ ሐሰት ሁለት ተልኮ ነው የሚገኘው። ሐሰት ያልሆነውንም ከሶ በሐሰት ምስክርነት ወንጀል ላይ ያስገባል። ጎረቤት ትላቻ ዝም ብሎ ግን እዚህ ላይ ግን ይኸው ሴትም ስለምታዘብ ወጣትም ስለሚታዘብ ማንም ሐሰት ተናግሮ አይወጣም። ይሄ ሰውዬ ይሄኛው ሰውዬ ሐሰት ከተናገረ ማህበራዊ ኑሮ ላይ እንደገና ይያዛል። ይሄ ከሌ እኮ ሐሰት ተናገረ ለምን ነው ብሎ ይጠየቃል። ለምን ነው ቢባል ወይስ ያነሳል ወይስ ተሳስቻለሁ ይላል። ሁለተኛ ይሄን አይቶ ማንም ሰው አይደግምም።
ከለን ነገር ከሆነ ማህበራዊ ኑሮ ላይ ሰውየው እምቢ ካለ ሰብረል ወስነን ይግባኝ ይሄዳል። ይግባኝ ሄዶ እንደገና እነሱ የወሰኑት ውሳኔ ትክክለኛ ነው ብሎ እንደገና ያንን ሰፈር ላይ እንደገና ሌላ ቦታ ላይ ሄደ አራት እንደገና እናንተስ ጥሩ አድርጓል ብሎ እንደገና ውሳኔውን ገልብቶ ወደ እኛ ተመልሶ ይመጣል። እንደገና የማህበራዊ ኑሮ እንከተላለን።
የእንጅባራ ከተማ የአቦ ጎጥ ነዋሪዎችም እንደ ቀሪው የአዊ ዞን ነዋሪዎች ሁሉ ከአያት ቅድመ አያቶቻቸው የወረሱትንና ችግር የፈቱበትን ስርዓት አስቀጥለው እየተጠቀሙበት ይገኛሉ።
ማርያምና ሚካኤል ባለእግዚአብሔር ነው የምንቀመጥ። ሰፊ አድርገን የምናየው ባልከን ነው። ቀጠሮ ይሰጣል። ካልመቸ ከነቀጠሮ እንደገና 21 ተቀምጠን እንደሆን 29 እናደርጋለን። ተመክረና ብለን 29 ማይመች ከሆነ 12 እናደርጋለን። አንዴው ቢበዛ ቢበዛ ሁለት ቀጠሮ ላይ እኛ አንዴው ትልቅ ሲሆን ሶስተኛው ቀጠሮ እኛ ችግሩን እንፈታናል።
ባለእግዚአብሔር አለ፣ ማርያም አለ፣ ሚካኤል አለ። ይሄ በዚያ ቀን እናድርገው ብለን በስምምነት እናደርጋለን። ያኛው በዳዩም ተበዳዩም በዚያች ቀን ይመጣል። ጠዋት በአሁኑ ሰዓት ጨርሰን እንወጣለን። እንደውም ደስ ብሎ ደስ ብሎ አረቄ ተርሙስ ሁላ ገዝቶ ተበዳዩም ተበዳዩም ሹጋምሌው ጋር ተመራርኮ ነው የሚሄደው። በደንብ አድርጎ ደስ ብሎ ነው የሚሄደው። በዚች በሚካኤልና በማርያም በሶስት ቀን ብቻ ነው የምንቀመጠው፣ ሌላ አንቀመጥም። ሁለት አራተኛው ደግሞ አንዳንዴ እንትን አለ፣ ደብር ሰንበት ቀን እዚያው ላይ ደግሞ እንዳጋጣሚ ቀላል ነገሮችን አስታርቀን እንወጣለን።
ኧረ በሕግ አምላክ ተው፣ በሕግ አምላክ ተው፣ በሕግ አምላክ ተው።
ወጪ ያወጣችኋል። ወጪ ያህል ጊዜ
የኔውን መሬት እንዳትሰጠኝ።
ፍርድ ቤት ላይ ደክማችኋል። ፍርድ ቤት ላይ ደክማችኋል። እስከ ወረዳ እስከ ዞን ሄዳችኋል። አሁን ወንድሞቼ ማን ብለን ነው አሁን ማንም አላዳለንም። አሁንም ልጆች ወንድሞቼ ባካችሁ ተረኩ። አሁን ስም ይዘን እንተክላለን። ድንበሯ ላይ ነው እናንተ ትግላችን።
ድንበሯን እናወጣለን። ምን ችግር አለ?
ወረዳ ጨርሳችኋል፣ ዞን ጨርሳችኋል። አሁንም ክልል የምትሄዱ ናቸው። ባካችሁ እንደ ሀገር ለምን
ኧረ ይሄ እንትን ያለ ጉልበተኛ መሬት የሚወስድ ከሆነማ
ተውት፣ ትለመኑ። የቀረውን ሽማግሌ የምትበሉት በሉት።
ደግሞ እኔ ድንበር ልክ ነው ብዬ ነው እንጂ ለከ እንደዚህ አድርገህ ገፍተህ የምትገፋውን ለከ ማዳበሪያ ደህና ጤፍ ማትሰጥ እኮ ለከ በዚህ ምክንያት ነው እንዴ? ድሮ ስህተት የነበረውን ዘንድሮም ስህተት የሰጠው ጤፍ ትክክል ነው።
ይኸውልህ አሁን እናንተ የምታደርጉት ማለት ነው።
በል ሽማግሌ በልና
ተውት።
አሁን ሽማግሌ አንተም እንድትጎዳ አንተም እንድትጎዳ ስለማይፈልግ በሽማግሌ ገብታችኋል። ለምን አሁን ፍርድ ቤትም ብትሄድ ወደ ሽማግሌ ሄድ ነው የሚልህ፣ ክልል ብትሄድም ወደ ሽማግሌ ሄድ ነው የሚለው። የሽማግሌውን ይዞ ነው ፍርድ ቤትም ያይልህ። ስለዚህ አሁን አንተ ያንተውን ድንበር ወስዶ ከሆነ እኛ ለልጅ ብለን ነው እኛ የምናየው። እሱ አንተም እንዳትጎዳ አንተም እንዳትጎዳ በሽማግሌ ገብታችሁ ድንበሯን እናውታላችሁ። ተስማሙልን ባካችሁ፣ ጊዜን አትግደሉ።
ይሄን ዋልዋቺ 3 ዓመት የተሞገተው በርቦች ማነው የሚችለው?
አንተ ሞቼ ወጣል፣ አንተ ሞቼ ወጣል፣ አንተ ሞቼ ወጣል።
እሱ ቤት ተቀምጦ እኔ ይሄን ያህል ሁለት ከብት እኮ ነው የሸጡት።
ያን ወጪን መተቻቻል።
አሁን
ሙግተኛ ሆኖ አቅረ ደካማ ላይ ቀምጬ ወስዳለሁ ብሎ ነው ባለ ጉልበት እሱ። መሬትን ብሞትም አልሰጠውም።
ምረት ቅድምም አሰማ ሁለቶቹም ጋንጣዎች ናቸው። ለምን ነው ፍርድ ቤት ያለው? አበሽን የመሰለ አቦ ወርቁን የመሰለ መሰለን ያለ አይንማሙን የመሰለ እነ ወስኑን የመሰለ ፍርድ ቤት ለምን ማን ነው ያዘዘችው እናንተን? አሁንም አበረ ኑሮ ላይ እናንተን ገለልተኛ እናደርጋለን። አሁን ሰዓት ጀምራችሁ አቶ መሰለ ይኸው ወስናቸው ከደሙ ተዶ ማን ነው ፍርድ ቤት ያለካችሁ እናንተ? ማን ነው ያለካችሁ? አሁን ሰዓት ጀምራችሁ እናንተ ብር ላይም አትቀመጡ፣ ማህበር ላይም አትቀመጡ። አሁን ደግሞ እኛ በአሁን ሰዓት ጀምራችሁ ምትወዱ ከሆነ ሂዱልን። ባታ ማርያም ናት ማህበር ስለምንጠጣ እሺ በል እሺ በል በቃ እሺ በል።
እሺ በሉ።
አሁን እርቅ ስታደርጉ ወረዳ ወጪ አውጥቻለሁ፣ ከዞን ወጪ አውጥቻለሁ።
እሺ በል በቃ።
ወጪውን ክላስገቡልኝና እኔ በሽማግሌ ሰብሬ
እሺ ብቻ ይግባ እንጂ ችግር የለም።
አንድ ሰው ተነስና ማሪ ማሪ
ድንበር ያስመልሱ፣ ድንበር ያስመልሱ።
በቃ ለምን ትፈረዳለህ?
ድንበሩን ነገ ጀምረን አንድ ሶስት ሽማግሌ ሆነን
ሁለተኛ እንትን ነው ፈረሜ ካሳ ነው የሚበጠብጠው። ፈረሜ ካሳን ከድር ማህበር ታወጣለህ። አይ እንትን አድርገህ መሰለፍ ታወጣለች።
ሰብሮ መያዝ
በቃ ምንድን ነው የምትበጠብጥ አንተ?
እኔ ተከስሼ ብዙ ወጪ አውጥቻለሁ።
ለምን
ወጪ ያወጣውን ይመልስልኝ።
ለምን ሄድክ?
ኧረ አልሄድኩም። እሱ ነው የከሰሰ። እኔ ከተከሳሽ ነኝ።
ሁለተኛ
ብዙ ወጪ አውጥቻለሁ።
እንግዲህ አዳምጡ እናንተ ፖሊስ ጣቢያ የሄዳችሁ ሰዎች ጤና የላችሁም። አሁን ድር ላይ ከምድሩ ጀምሮ ከፈረሰኛ ማህበርም ከባታ ማህበርም እናንተ ፖሊስ ጣቢያ የሄዳችሁ ሰዎችን አታርተን ከበላይ ተሰብስበው ውሳኔ መጀመሪያ የምንሰጠው ላም ሽቻለሁ በሬ ሽቻለሁ የምትለው ማን ሽተ ተሟገት ሲል ነው? አንተ መሬትን ክድም ወደህ የሰጠው ድንበረኛ አይደለም። ስለዚህ አሁንም ከማህበር ላይ እነዚህ ላይ የምትወጡ ከሆነ ውሳኔውን በአጭር ጊዜ ውስጥ የምንሰጠው መሆኑን አውቃችሁ እሺ ብለህ በሽማግሌ ላይ ጉልበቱ ላይ ተማከህ ዘመዴ አላችሁ ወይ ይሄ ነው ወይ እሺ አይ እናንተ ካላችሁ የት እደርሳለሁ እና እናንተ ባላችሁ ትመለሳለሁ ብላችሁ በሽማግሌ ግቡ።
ወይ ፍዳ ወይ ፍዳ! ለከ መቼም ለሀብታም ነው የሚለው መቼም ሁሉ ድሃን መቼም ድሃን እኮ አይወድም ሰው። ለሀብታም ነው የምትለው ለከ ዝም ብሎ መሬት ቀምጦ ይሄን ወጪ አስወጥቶ ሽማግሌ በሉ
የውርቅ
እንዲያ ነው እንጂ
ሽማግሌ በል።
ምን መሰለህ ፈሬዋ
ሲወስድ አልሰጠውም።
ፈሬዋ ፈሬዋ ምረቱ ነው። ምን መሰለህ ጎበዝ፣ እናንተ እኮ ባለፈው እኮ ቀጣሉን እኮ አስታርካችኋል፣ ሲማቱ አስታረካችሁ። እነዚህ ሰዎች ሽማግሌዎች እንደገና እየሰሙ አሁን ደግሞ እናንተ እንዲያውም እኔን ሳልመጣ ይቅርታ በሉ። ይኸው በእነሱ ፊት ላይ
ለሽማግሌዎች ማነው የሚችለው?
ስለ ወጪ አይኒ
ለሽማግሌዎች ለሽማግሌዎች
የከሰሰው አንተ ነህ እንጂ።
እኛ ሽማግሌ እንችላለን። ተው ተው።
አኳተርኩ 500 ብር የት ልትሄድ ነው? መከሰስ አሁን ወችንም ትችላለህ።
በል 500 500 አግቡ።
በግራት በግራት ድበል።
500 500
ወተተዌ።
ባሜሲን ስነዙርስ ነው። አስገቡ አስገቡ።
ይቅር በለኝ ይቅር በለኝ።
በል ሹጋ ግራንት አምጡ።
ብዙ ሰዎቹ ያው አብት ንብረታቸውን በግም ሆነ ላምም ሆነ ሽተው የሚሄዱትን እዚህ ላይ ያስቀራሉ። ወጪ አያስወጡም፣ እስክርቢቶም አይገዙም፣ ወረቀትም አይገዙም፣ ለጠበቃም አያቆሙም። እዚህ ላይ ተሻሽለው በጎችን አይሸጡም፣ እህትም አይሄዱም። እዚህ ላይ ሰላም ሆኖ ይኖራሉ። ገንዘብ ወጪ አያወጡም።
አንዲያው ዳኛ የሚተክመው ላይ ሹጋምሌ አንዲያው በደልበም አሳይቶ ሹጋምሌ ይሻላል ብሎ አሰት አስረጅ እኛ ሞተናል። እዚህ ምድጃ ላይ ያለው ሁሉ ነገር የሚያውቅ አገረ ሹጋምሌ ነው ተብለን እኛ እንዲያው እንደገና ሞራል ይሰጣል። ፍርድ ቤት ላይም አፍሰን መተን እዚህ ላይ ነው ጥቅሙን የምናገኝ። ውሸት መረጃ ሂዶ እስከ ክልል ገንዘብ ሳይቀር ጉልበት ሳይቀር ጨርሰን ነው የምንመጣ። የሀገረ ሽማግሌ ፈልግም አናገኝም ነው የሚሉ ህብረተሰቡ። እንደገና እንዲያው እንዳጋጣሚ ፍርድ ቤት ላይም ሶስት ጊዜ አፍሰን ሄደን እናንተው ተተከሙ፣ እንደገና እነዚህ በተበዳዮች ተተከሙ፣ ሽማግሌ የሰጠውን ማንም አይሰጥም ብሎ አፍሰን አንድ 10 በላይ ሰው አስተርከን እንውላለን።
ድሮ አባቶቻችን ስላቆዩት ይችን ታሪክ አድርገን እዚህ ጀጅ ባታ አቦ የምትል ከበሌዋ እንዲያው አትሄድም ፍርድ ቤት ቢያልፍም ሄዶ ቢካሰስም ፖሊስ እዚያ ሄደን ፍርድ ቤቱን ብንጠይቅ አፍሳችሁ ውሰዱና አስተራርኩ ይላል።
የጎጡ ነዋሪዎች ይህ መልካም እሴታቸው ከትውልድ እንዲሻገር ለማድረግም እየተጉ ነው።
ከኛ እዚህ ባታቦ የሚባለው ላይ ድሮ ጀምሮ ጥላልቆች ሽማግሌዎች ቆይተዋል። እነ ብላታየን፣ እነ ብላተ ዘሩ፣ እነ ብላተ መኮንን የሚባሉ ትልቆች አዛውንቶች ውለዋል ቀደም። እነዚያ እነሱ ያሉ ለምን ነው ማታረኩ ሲባል እነዚያ ሲያስታርቁ ነበር። እዚያም በኋላ ከትሎ ደግሞ ትውልዱ እየቀጠለ ሄደ። በዚያ በመሰረቱ ወጣቱም እንደ አጋጣሚ ማርያም ማርያም ከን ማህበር ምን ታጣታለች። እዛን ጊዜ ወጣቱም አብሮ በዚህ ጎን ተሰልፎ ይሄኛውን ሰውዬ ስንሰድበው አይቶ ኧረ አንተ ሰብረህ የምትሄድ እንዴት ነው ብሎ ያንን አብሮ የጋራ ማድረግ ወጣቱ እየጀመረ ነው እኛ ጋር አብሮ።
ትልልቅ ሰዎች የነበሩት ታሪክ ተቀብለን እኛም ለተተኪ ትውልድ ሰፈርንም አካባቢውንም እየመራን ሰፈሮችንም እየሰበሰብነ በሽምግልና ገብታችሁ ይህን ነገር እያያችሁ ታሪኩን ውሰዱ፣ እናንተም ታሪኩን ተቀበሉ፣ ወደ ሌላ መስመር አትግቡ፣ ሰው ጋር አትጣሉ፣ መጣላት ወንጀል ነው። ስለዚህ በእኛ ሽማግሌ ለወደፊትም በሽምግልና እደሩ ብለን ነው የምናስማማቸው።
ይህ የዳበረ ልምድም ለዘመናዊ ፍትህ ስርዓትም አስተዋጽኦ ከፍተኛ ነው።
እነዚህ በባልና ሚስት ጉዳይ የሆኑ ጉዳዮቹ ምንጊዜም ቢሆን ያው ቤተሰብ ሕጉም ስለሚያግዝ በሽምግልና መታየታቸው ግዴታቸው ነው፣ ግድም ነው። ስለዚህ ወደ ሽምግልና ተመርተው በሽምግልና በርካታ የሆኑት የባልና ሚስት ጉዳይ በነገራችን ላይ በጣም ወሰብሰብ ያሉ ናቸው። የቤት ቁሳቁስም በጣም በርካታ ናቸው። በንብረት ደረጃም ያለው የክርክሩ ሁኔታም ወሰብሰብ ያለ ስለሆነ ይህንን በአካባቢ ሽማግሌዎች በሚያውቁት የአካባቢ ሽማግሌዎች ቁጭ ብለው ጉዳያቸውን ሲያዩ ሁለቱም የተጠቃሚነት ሁኔታም አለ ባልና ሚስቱ። ምክንያቱም እውነተኛውን ነገር የአካባቢ ሰው ስለሚያወጣ በዚህ አግባብ ተስማምተው ጉዳዩ የሚዘጋባቸው ሁኔታዎች፣ በእርቅ የሚያልቅበት ሁኔታዎች ሁሉ አሉ።
ታራሚ ሆኖ ወይ 3 ወር ወይ 4 ወር ምናምን ሲሆንም ወይ 6 ወርም ሊሆን ይችላል። እዚያም በኋላ ያ ሰውዬም ስህተት ይይዛዋል። ያኛውን ሰውየውም ይሄ ልጁ ሞቷል ሞቷል፣ እንዴት እናድርገው፣ ተመቷል ተመቷል፣ እንዴት እናድርገው ብለው ወገንና ወገን እዚያ ላይ ተናስቶ ውስጥ ላይ ውስጥ ሹጋ ምን ዝም ብሎ አካባቢ ላይ ዘመድና ዘመድ አለ አይደለ? ውስጥ ላይ ውስጥ እየተጓዙ እየሄዱ ባካቸውን እናስታርቃቸው፣ ባካቸውን ሹጋ መሌ ላይ እንግባ ይላሉ። ለምን ነው መጀመሪያ ማታስታርቃቸው ነበር ምናምን ተባብለው እነሱ ተስማምተው መጥተው እንደገና ሹጋ መሌውን ይለመናሉ። ባክህን እኛ ግራና ቀኝ ልንታረክ ነው፣ ባካችሁን አስታርቁ ይላሉ።
እንግዲህ ወደ ፍርድ ቤት ሲመጣ አንዳንዴ ሁሉም ያው እውነት ይዞ ይመጣል ተብሎ አይታሰብም። እንግዲህ በማስረጃ ደረጃ አደራጅቶ የሚመጣ አለ፣ እውነተኛው ማስረጃ አደራጅቶ ይዞ የሚመጣ አለ። በጣም በተለያየ እንደየሰዎች አስተሳሰብ ወደ ፍርድ ቤት ይመጣሉ። በሚመጡበት ጊዜ እንግዲህ እንደተባለው ሐሰተኛ ማስረጃንም አስመስክረው የማይገባቸውን ሀብት የሚወስዱበት ሁኔታዎች ሁሉ ይኖራሉ። የሌለውን አለ ብለው ማለት ነው። ያንን ሁሉ ይከላከላል የሽምግልና ስርዓት። በሽምግልና ጉዳዮቹ ከታዩ ይህ ሁሉ እውነታውን በአካባቢያቸው ስለሚያውቁ፣ በተጨባጭም ጉዳዮችን ስለሚረዱ በምስክሮች ወይም በሌሎች በሐሰተኛ ሰዎች መሸወድ ሁኔታዎች አይኖሩም። በአካልም የማወቅ ሁኔታዎች ስላሉ፣ ስለዚህ የሐሰተኛ ምስክርነትን ሁሉ የሚያግዙ ነው። ይህንን ለማጥፋት ለመቀነስ ጭምር ጉዳዮች በሽምግልና የማለቅ ልምድ ቢኖር ይጠቅማል።
የአማራ ብሔራዊ ክልላዊ መንግስት የክልል ምክር ቤትም የሀገር ባህል ሽምግልና ስርዓትን አጠናክሮ ሊቀጥልበት መዘጋጀቱ ተገልጾ ነበር። ይህም የሀገር በቀል እውቀት ከፍተኛ አስተዋጽኦ በቀጣይ ሊያመጣ እንደሚችልም እንዲጠበቅ አድርጎታል።
ዜጎችም በባህል ፍርድ ቤቶች የመዳኘት ህገ መንግስታዊ መብት ነው ያላቸው። ጉዳያቸውን በባህላዊ ስርዓት መሰረት እንዲታይላቸው የሚፈልጉ ተከራካሪዎች የክልሉ ህገ መንግስት በሚፈቅደው መሰረት በሚቋቋምና እውቅና በሚሰጣቸው ባህላዊ ፍርድ ቤቶች መስተናገድ እንደሚችሉ የተደነገገ በመሆኑ ባህላዊ ፍርድ ቤቶች ለህብረተሰቡ በቀላል ቋንቋ ለመግባባት የሚያስችሉ፣ እውነት በማውጣትና ፍትህን በማስፈን ውጤታማ የሆነ፣ ወጪ ቆጣቢና ተደራሽ ከመሆኑም በላይ በየአካባቢው የሚገኘው ማህበረሰብ የፍትህ አገልግሎት እንዲያገኝ ቀላል የሆነ ስነ ስርዓት የሚከተሉና ዘላቂ ሰላምን ለማስፈን የሚረዱ በመሆናቸው በክልሉ መደበኛ ፍርድ ቤትና ባህላዊ ፍርድ ቤት መሀል የተሻለ መናበብና መጣጣም መኖር የፍትህን ውጤታማነት ስለሚያሳድግ የአማራ ክልል የባህል ፍርድ ቤቶች ማቋቋምና እውቅና መስጠት ረቂቅ አዋጅ ተዘጋጅቷል።
የባህላዊ ፍርድ ቤት ህግ ጸድቋል፣ የህግ እውቅና አግኝቷል። ይሄ በበለጠ በጣም የሚጠቅም ነገር ነው። ምክንያቱም የህግ ማዕቀፍ ጭምር መኖሩ እስካሁን የሚሰራ ስራ በአብዛኛው በሽምግልና ያው በስምምነት የሁለቱ ስምምነት መሰረት ተደርጎ የሚያስማሙት ነው፣ እውነተኛውን ነገር በማፈላለግ ማለት ነው። አሁንም ቢሆን ይሄ ደግሞ በበለጠ እውቅና ሰጥቶ፣ መንግስት እውቅና ሰጥቶ፣ በህግ ተቋቁሞ የተሻሉ ሽማግሌዎች በዚህ ልምድ ያላቸውን ሽማግሌዎች አዋቅሮ ይህንን የባህላዊ ፍርድ ቤት አሰራሩን ማስቀጠል በበለጠ በአካባቢያችንም እሴቱ በበለጠ እንዲጨምር የሚያደርግ ነው። ባህላችንም ካሁን በፊት የነበረ የማስታረቅ ልምዶች ሁሉ የሚመጡበት፣ የሚዳብሩበት፣ የሚጎለብቱበት ሁኔታ ነው። ስለዚህ ይህንንም እንደ ፍርድ ቤትም ሆነ እንደ አጠቃላይ እንደ አስተዳደር ሁሉም በየድርሻ አካሉ ማገዝ መቻል ያለበት ነው። እኛም እንደ ፍርድ ቤት በጣም መሰራት የሚገባውን ነገር ሁሉ ያው ወደ ተግባር ሲገባ እንሰራለን በሚል ያው በዝግጅት ላይ ያለ ነው። ምናልባትም አሁን ከተማ አካባቢ በአብዛኛው በግል ስራው ላይ በንግዱም በምኑም ስለሚሳተፉ ያንን ስራ እንደ መፍታት ሊሆን ይችላል ወደ ሽምግልና መቅረቡ። በጠበቆች በምን ጉዳዩን ሰጠው ወደ ፍርድ ቤት ሄደው እንዲገላግሉ ስለሚፈልጉ ካልሆነ በስተቀር ጉዳዮች በሽምግልና ማለቅ በጣም የሚጠቅም ስለሆነ ይህን መከተል አለበት ሁሉም ማህበረሰብ።
እረክ ወርዷል። አሁን አንድ ሶስት ሽማግሌ ይመርክና ያው እናንተ ያው 200 ብር ከተናል ድንበሩን አይኔና ወሲውን እኔ ሆነን ሳፊን ይዘን ችካሉን እንጨክላለን። መክሰኞ ዕለት።
መቼ ነው የምታደርጉልኝ?
መክሰኞ ዕለት።
ማክሰኞ ነው።
አዎ።
ቀኑ በዛ።
አይበዛም።
አይበዛም፣ አይበዛም።
ነገ።
ነገ ጠዋት ቸክሉን ከሰዓት በኋላ እርሻ ማርሰውን መጋቢት ክረምት ይኸውልህ፣ ክረምት የመጣ መጋቢት የመጣ እኮ ነው።
በቃ ማሪ በለው።
ማሪ ላይ ምረት ምረት ማሪ ላይ
ማሪ ላይ ምረት።
የያዙት ውል ስላለ ይችን የእርቅ ውል ስምምነትን ላንብላችሁ።
እሺ።
ጉዳዩ የመሬት የእርቅ ውል ስምምነትን ይመለከታል። ከሳሽ ፈረደ ካሳ አድራሻ ባታምቢ፣ ተከሳሽ ምህረት ጥላሁን አድራሻ ባታምቢ ቀበሌ ነዋሪዎች ሲሆኑ የተጣሉት በመሬት ጉዳይ ተጣልተው የነበረውን በሽማግሌዎች በማህበር ገብተው ተራርቀዋል። ሲተራረኩም ድንበሩን ሁለቱም በድንበር ቆመው ስለተስማሙ አስማምተናል። ለዚህም ሽማግሌዎች አንደኛ አቶ ወርቁ መሰረት፣ ሁለተኛ አቶ ወሲኑ በላይ፣ ሶስተኛ አቶ መሰለ ፈቃዱ፣ የተራረኩ አቶ ፈረደ ካሳና አቶ ምረት ጥላሁን።
ማረይ ማረይ ማረይ
ማረይ፣ ሁለተኛ እንዳትጨምር።
በሉ ዘመዴ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይማራችሁ። ሽማግሌና ቄስ መቼም ቄስ በመንበር ሽማግሌ ከድንበር እንዲያው እንዳያጥፋ ያርጋችሁ። እኛን ማስታርቃችኋል። የሚያስታርቀው እንዲያው ቤትም ሀብትም ንብረትም ይግባላችሁ። እኔ መርኬለው እግዚአብሔር ይማርካችሁ።
እግዚአብሔር ይማርልን። አሜን። ሀገርሽ ጋር ምን ያኑረው። አሜን። ሀገርሽ ጋር ምን ሳለው ራየ።
አሜን።
ተሟሙተን መሬት ላይ ነበርን፣ አሁን አስታርቀሃልና ልጅ ልጅህ ይቀመጥ።
አሜን።
ናኔ ድባን ማርያም ማሪስጡ ደደሜክም እኔ ጎግኔ ስሮት ታብሊው ሰትንቶ እንታ ቴውቴ ከመ ጌስ ሙቅሳይርኬኑ አሳብካ ካቴኑ ድንጉሊ ደረጅነ ና ኪንግ ሻቁንኬ እንቷይስተ ድንቤርዳ ና ኪ ለምለም ደንጅ ኮማ ዳከራው ጀርካ ሜንስታይምባ።
አሜን። አሜን። አሜን።
ፍቅሩን ለሀገራችን ይበልልን።
አሜን።
ጸቡን ከሀገራችን ላይ ያርቅልን።
አሜን።
ሰይጣንን እነዚህ ወንድማማች ናቸው፣ ዘመድ ናቸው። አያችሁ፣ ይሄ መሬት የሚባለው ድንበር የሚባል ነገር አገርን እያበላላ እያጣላ፣ ወንድምን ከወንድም ዘመድን ከዘመድ አባት እናትን እያጣላ ነበረ። ይህ ሽማግሌ አስተራርቋልና ይህን ሽማግሌ ከዚህ ቦታ ላይ ያቆይልን።
አሜን።
ለወደፊትም በሽማግሌዎች ባህል እንድትመራ ያደርግልን።
አሜን።
ሽማግሌውን እግዚአብሔር ይጠብቅልን።
አሜን።
ተከራካሪዎች ጉዳያቸውን በይቅርታ እንደደመደሙም በክርክር ወቅት በስሜት ሲናገሩ እንደ ዋርካ የከበዱትን የአካባቢያቸውን ሽማግሌዎች አስቀይመው እንደሆነ ይቅርታ ይጠይቃሉ። የሽማግሌዎቹንም ምሕረትም ይማጸናሉ።
አሁን ወንድሞቼ አባቶቼ እዚህ ተቀምጣችሁ አስታርቃችኋልና እግዚአብሔር እንዲያው አገር ሰው ያኑረው እንጂ ይኸው ነገ ነው ምስቸክሉ የአገር ሽማግሌ ያልወታ ብያለሁ። እግዚአብሔር ያኑራችሁ እንጂ ይችን ቅመሱ ተቀምጣችሁ።
ማረይ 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 አባ ማረይ ማረይ።
ማሩኝ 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 አስታርቃችኋልና።
እነዚህ የባህል ሽምግልና ስርዓቶች መጠናከራቸውም በክስና በክርክር የሚጠፋ ጊዜና ገንዘብን ያድናል። የተከራካሪዎችን ጉልበት ከመቆጠብ ባለፈም ማህበራዊ ግንኙነት እንዲጠናከርም ሚናው ከፍተኛ ነው። ስለሆነም በየአካባቢው የሚከናወኑ የሽምግልና ስርዓቶች ተጠናክረው ለፍትህ ስርዓቱ አጋዥ እንዲሆኑ መደገፍና ማጠናከርም ይገባል።